መልካም፣ እንግዲህ ቀዳሚው ዘገባችን ወደ ቤንሻንጉል ክልል ያመራል። በቅርቡ በቤንሻንጉል ጉሙዝ ክልል ዳንጉር ወረዳና በአማራ ክልል ጃዊ ወረዳ በተከሰተው ግጭት ተሳታፊ የነበሩ አካላት ለሕግ እንዲቀርቡ የዳንጉር ወረዳ ነዋሪዎች ጠይቀዋል።
ሁለቱ ክልሎችም የሕግ ማስከበር ስራው በጋራ በመስራት ችግሩ በድጋሚ እንዳይፈጠር እየሰሩ መሆኑ ተገልጿል። በዳንጉር ወረዳ ጉብላ ከተማም የነዋሪዎች ውይይት ተካሂዷል። ወንዳጥር መኮንን እዛው ነው የሚገኘው። ተከታዩን መረጃ አድርሶናል።
በግለሰቦች ቀላል ግጭት ምክንያትን አግኝቶ አጥፊን በሕግ ከመጠየቅ ይልቅ ራስን ፈራጅ አድርጎ ዘርና ቀለምን መሰረት ወዳደረገ ቡድናዊ ማጥቃት የተሻገረው ግጭት የበርካታ የአማራና የቤኒሻንጉል ጉሙዝ ተወላጆችን ሕይወት ቀጥፎ የአካል ጉዳትንና መፈናቀልንም አስከትሎ ቀናትን በስጋት ተሻግሯል። በዚህ ግጭት ከቀናት በፊት 6000 የሚጠጉ ተፈናቃዮች እንዳሉ ቢገለጽም በቦታው ተገኝተን ባደረግነው ምልከታ አሁንም በርካቶች ከቤኒሻንጉል ክልል እየተፈናቀሉ ነው። እነዚህን ችግሮች በፍጥነት ለመፍታትም በሁለቱ ክልሎች የነዋሪዎች ውይይት እየተደረገ ይገኛል። ተወያዮችም ችግርን በፍጥነት ከመፍታት የአመራር ተስዕኖ በተጨማሪም ዘርና ቀለምን እየነጣጠሉ የሚያጋጩ አካላትም ነበሩበት ብለዋል።
እንቅልፍ እኮ ከየት መጣ? ቢሮአችሁ እዛ ቤት ነው። ይህንን እነዚህ ሰዎች ካለቀ በኋላ ምን ቢሮ ነው ቁጭ መቀመጥ ትችላላችሁ? እንደኔ ስናይ መቀመጥ አይችሉም ማለት ነው።
Alam ala ne birin gishi kikya ne mandara kamala. Fita shi ga tipul witikala ka ta kwalila da la ya tokya kwanan ala abugu isha ka gishama.
እኛን የሚያጋጩ ሰዎች አሉ፣ እነሱ ይፈተሹልን። የሚያጋጩ ሰዎች አሉ። ሰዎች እዚህ እንዲነሱ የሚያደርጉ አሉ።
ይህ ህዝብ እኮ አርሶ የሚያድር ህዝብ ነው። አርሶ የሚያድር ነው። ያም የውጭ ምንዛሪ እስከ ሰሊጥ እስከ ወቸሎኒ። ስለዚህ አሁንም ይህን ጉዳይ እናንተ አበክራችሁ ካልሰራችሁ በስተቀር ስጋቱ የሚቀጥል ነው።
የሕግ መላላትን መከታቸው ያደረጉ እንደ ብሔር ጥቃት ያሉ የሁለቱን ሕዝቦች የጉርብትናና የጸና ወዳጅነት የማይመጥኑ ማህበራዊና ፖለቲካዊ ቅርጽን የተላበሱ ወንጀሎችም ነዋሪዎቹ መቆም አለባቸው ሲሉ አስምረዋል።
ሰው ማለት ምን ማለት ነው? እኛ ጥቁር ቢሆንም ቀይም ቢሆንም ቆዳችን ልዩነት ቢለይም ደማችን አንድ ነን። ለምንድን ነው? ከመቼ ጀምሮ ነው? ደርግ ጊዜ ማከላከያ ቀይና ጉሙዝ ጋር አንድ ነው።
Alatin sinaga tipul witikana ga ya ipin wanke chuguma da kogo shi kikya ibu kwa ka gishama.
አሁን የኛ አካባቢ ምንም የተፈጠረ ችግር የለም። ከዛ ላይ ሆኖ ተደውሎ አሁን እዚህ ያለው ህዝብ የተነሳ ነው። ይህን ተፈትሾ ይህን በስልክም ይሁን በምንም ይሁን ደውሎ ህዝቡ እንዲነሳ የሚያደርጉ ሰዎችን እያዙልን።
ህግ ሲላላ ምንም የሆነ ሰው የሆነ ነገር ህዝብ ላይ ችግር የለም እንደተባለው ህዝብ ላይ ችግር የለም። ነገሮች ይፈጠራሉ። ወዲያው ደርሶ ማጥፋት ስራ የማን ነው የሚለው ህግ አካል ነው። ህግ አካል ስራ አልሰራም።
በጉብላ ቀበሌ በተደረገው የነዋሪዎች ውይይት በሁለቱ ህዝቦች የቆየ ወዳጅነት በጋራ ተጠቃሚነት ላይ የተመሰረተ እንደሆነ በማሳያዎች ይገልጻሉ። ሆኖም ኋላ ቀር ባህሎች ወደ ቀውስ እያስገቡ ስለሆነ መቆም አለባቸውም ብለዋል።
አንድ መኪና ተገደለ፣ በቃ ያን መኪና አይፈለግም። እዚህ ያለው ሰው ነው ብድር ተመላሽ የሚሆን። ስለዚህ የጉሙዝ አባቶችም የጉሙዝ ታዋቂ ሽማግሎችም ይሄ አይነት አስተሳሰብ እንዲቀረፍ የማድረግ ስራ ቢሰሩና የምክር ስራ አንድ ቀይ አንዱ ተገደለ ዝም ብለን በስመ ቀይ እንገላለን የሚለው ነገር ይሄ እንደኔም አልገድፈውም።
ለምን ቀዮች እኮ እዚህ ጋር እኮ የመጣ ለምንድን ነው? እንጀራ ፈላጊ ናቸው። እንጀራ ፈላጊ ያለው ለኛም ያው ደስታ ነን። ደስታ ምንድነው? ለኛም ዞሮ ዞሮ ያው ለኛ ያገኘ ነገር አለ። ወዴት ነው ተሸጋግረ? ከሳርና ወደ ቆርቆሮ ቤት ነው የተሸጋግረ ነው። እነሱ ከመጣ ወዲያ ነው።
ከቤኒሻንጉል ጉሙዝ ክልል በኩል የክልሉ የሰላም ግንባታና የጸጥታ ቢሮ ምክትል ኃላፊ አቶ አብዮት አልቦሮና በቤኒሻንጉል ክልል የአዴፓ ማስተባበሪያ ጽሕፈት ቤት ኃላፊ ከአማራ ክልል በኩል አቶ ተመስገን ኃይሌ ደግሞ ሁለቱ ህዝቦች ወደ ቀድሞ አንድነታቸው እንዲመለሱ አስረድተዋል።
አለመታደል እንጂ ቅድም ብያለሁ። ግጭት ተፈጥሮ ዛሬ እዚህ ተሰባሰብን እንጂ እዚህ ያለው ወጣት እዚህ ያለው አርሶ አደር የማሳው የእርሻ ማሳው ላይ ነበር የሚገኘው። ስለዚህ ተፈቃቅረን ተፈቃቅረን ተቻችለን ወደ ልማቱ ስራችን ቶሎ ካልገባን በስተቀር ነገ ከዚህ ግጭት በላይ ረሃብ ይፈጀናል። ረሃብ ይፈጀናል። ረሃብ በየቤታችን መጥቶ ያንኳኳል።
ይህን አርቀን ማሰብ መቻል አለብን።
ቀይ ጥቁር የሚባል ነገር የለም። እኛ ሁላችንም አፍሪካውያን ጥቁር ነን። አፍሪካ በሙሉ ጥቁር ነው። እንዳሉት ነጭ ከሚባሉትም ወይ ቀይ ከሚባሉትም ደማችንም ይቆረጥ ደግሞ ሁላችንም ቀይ ደም ነው ያለን። ስለዚህ አንዳችን ከአንዳችን የምንበልጥ የምናንስበት ስርዓት የለም። የሚያዋጣን መከባበር፣ የሚያዋጣን ተቻችለን መኖር ነው።
በተወያዮቹ እንደላላ የተገለጸው ሕግን የማስከበር መንግስታዊ አቅም ተጠናክሮም ወንጀለኞች ለፍርድ እንደሚቀርቡ አመራሮቹ ተናግረዋል።
በህዝቦች መካከል መርዝ የሚረጩ ግለሰቦች ግን እኩይ አስተሳሰብና አመለካከታቸውን ይዘው የሚመጡ አካላት በህዝቦች በእናንተ መሀል ስላሉ፣ እነዛ ግለሰቦች በየአካባቢው ስላሉ እየተነቀሱ እየወጡ ሰላማዊው ሰው እረፍት ማግኘት አለበት፣ ሰላም ማግኘት አለበት።
ችግሮች ሲፈጠሩ በህግ አግባብ ወንጀለኛው እንዲያዝ፣ ችግሩ አንድ ቦታ ላይ ከተከሰተ እዛ ቦታ ላይ ሌላ እንዳይደገም መረባረብ ነው ያለብን። አባቶች፣ የሚያዋጣን ይሄ ነው። ከዛ ውጪ ሌላው ላይ መበቃቀል የትም ስለማያደርሰን ማለት ነው። ሁላችንም ተጎጂ ነው የምንሆነው። ስጋት ሲመጣ እኮ ችግሩ ሲመጣ ሁላችንን ነው እሳቱ የሚበላን። የምናተርፈው ትርፍ ምንም ነገር የለም። ይህን ማስተካከል አለብን።
ለአማራ ቴሌቪዥን ለተጠናከረው ዘገባ ወንዳጥር መኮንን፣ ዳንጉር ወረዳ።
ሀብታሙ፣ አሁን ደግሞ የምናልፈው በክልላችን አንዳንድ ከተሞች ለመሰረተ ልማት ግንባታ የተመደቡ በጀቶች ምን ያህል በስራ ላይ እየዋሉ ናቸው የሚለውን የምንቃኝበት ሰዓት ላይ ነው የምንገኘው። መጀመሪያ የምንቃኘው የደሴ ከተማ አስተዳደር እንደሚሆነው፣ የደሴ ከተማ አስተዳደር ለከተማዋ መሰረተ ልማት ግንባታ የተመደበለትን በጀት በአግባቡ ስራ